የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምን ቆያችሁ አድማጮቻችን። ይህ ዘንስር መንፈሳዊ መርሃ ግብር ነው። በእናት ፍቁረ እግዚእ ሰንበት ትምህርት ቤት የተሰናዳ ዕለተ ሰንበተ ክርስቲያንን ጠብቆ ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል የሚቀርብላችሁ ልዩ መንፈሳዊ የሬዲዮ መርሃ ግብር ነው። ከሁሉም በፊት አስቀድመን አድማጮቻችሁን ቆይታችሁን ከኛ ጋር እንድታደርጉ በልዑል እግዚአብሔር ስም እንጠይቃለን። መርሃ ግብሩን በመምራት አብሬያችሁ ቆይታ የማደርገው እኔ ዲያቆን ዳንኤል ታደለ ነኝ። እንግዲህ አድማጮቻችን ወደ ዛሬው መርሃ ግብራችን ከመግባታችን በፊት ያው ከሁሉም በፊት አስቀድመን እንደተለመደው ሁሌም እንደምናደርገው የምንመለከተው የሳምንቱ ሁናቴዎች ምን ይመስሉ ነበር የሚለው ነው። እንግዲህ የሳምንቱን ሁናቴዎች ወይም ደግሞ ክስተቶች ስንመለከት ከሁሉም በፊት እንደ መቅደም የምናደርገው የቅዱስ ፓትርያርኩ የሐዘን መግለጫ ነው። እንግዲህ አሁን በሀገራችን ኢትዮጵያ ላይ እየተከናወነ ያለው ነውር የሆነ ምግባር እየተፈጸመ ያለው ሰው በሰውነቱ የማይከበርበት ጊዜ ላይ ደርሰናል። ከሰው ልጅ የማይጠበቅ በሕገ እግዚአብሔርም በሕገ መንግስትም የሚያስጠይቅ ክፉ የሆነ ነገር እየተፈጸመ ነው ያለውና እንደው ይህንን አስመልክተው ቅዱስ ፓትርያርኩ የሐዘን መግለጫ አስተላልፏል። ሁሉንም ያሳዘነ ያስከፋ ነው። እንግዲህ ያው ቤተሰቦቻቸው መጽናናትን እንመኛለን። ሁላችንም አዝነላና ለሁላችንም እግዚአብሔር አምላክ መጽናናትን ይስጥልን። ለወንድሞቻችን ላረፉት ደግሞ በቅዱሳን አበው ጎን አምላከ ቅዱሳን ቅድስት የሆነችውን ነፍሳቸው እንዲያሳርፍ እንመኛለን። እንግዲህ ቀጣይ ሁለተኛ የሚሆነው የተከናወነ ሁኔታውን ስንመለከት ብፁዕ አቡነ ሄኖክ የአርሲ ሊቀ ጳጳስ በሻሸመኔ ከተማ የካህናትና የምዕመናን ምዝገባን በይፋ ማስጀመራቸው የሚታወስበት ነው። ይሄ ደግሞ እሰይ ይበል የሚያሰኝ ነው። በተገቢም የሚገባበት ጊዜ ላይ የሚገኝበት ነው። ከዚህም በተጨማሪም ያው የሰኔ 15 ባለፈው ሳምንትም ገልጸነው ነበር። ተከታታይ መንፈሳዊ ትምህርት በፍቁረ እግዚእ ሰንበት ትምህርት ቤት በይፋ ተጀምሯል። ትምህርቱን በመሰጠት ላይ ይገኛል። ከዚህም በተጨማሪ ደግሞ በደብራችን በደብረ ነጎድጓድ የቅዱስ ሚካኤል ዓመታዊ ክብረ በዓልን በድምቀት አባቶች በተገኙበት ሊቃውንተ ቤተክርስቲያን በተገኙበት ተከብሮ ውሏል። ይህን የመሳሰሉ ዜናዎች፣ ሁናቴዎች የተከሰተበት ሳምንት ነበር። አድማጮቻችን እንግዲህ ወደ ዛሬው መርሃ ግብራችን ስናልፍ ከፊታችን የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓልን የምናከብርበት ጊዜ ነው የፊታችን ማክሰኞና እሱን የተመለከተ የተለያዩ መርሃ ግብራትን ወደ እናንተ አሰናድተናል። ከሁሉም በፊት ግን ሁሌም እንደምንናገረው ሁሌም እንደምንለው እግዚአብሔር ፍጥረታትን ከመፍጠሩ በፊት ባህሪው ቅዱስ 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 እያለ ሲመሰገን ሲወደስ ያለና የሚኖር አምላካችን እግዚአብሔርን በማመስገን በዝማሬ መርሃ ግብራችንን እንጀምራለን። ቀጥታ ወደ ዝማሬው እናልፋለን።
የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል።
በሦስቱ ሰማያት በመላእክት ከተማ ሳጥናኤል ተነስቶ ክህደትን ሲያሰማ ጽኑ ብለህ ያዕቆብ መላእክትን በእምነት እኛንም አድነን አጽናን በሃይማኖት።
የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። ቂርቆስ ተስፋ በቆረጥን በተከፋን ጊዜ አንተ ድረስልን አውጣን ከትካዜ። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል።
ከምግባር ለይቶ ባለም ፍቅር ስቦ የመስቀሉን ተስፋ ከልባችን ሰልቦ ዲያብሎስ በምኞት ሊጥለን ነውና ጠብቀን ገብርኤል ከስህተት ጎዳና።
የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። ስልጣንህን አምነን የምልጃህን ጸጋ አስታርቀን ስንል ዘወትር ስንተጋ ፈቅደህ ተለመነን ድምፃችንን ስማ የአርባብ አለቃ መልአክ ዘራማ። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል። የአርባብ አለቃ ቅዱስ ገብርኤል አብሳሬ ትስብእቱ ለቀዳሜ ቃል ምሕረት አሰጠን አምላከ ልዑል።
አሜን። ዝማሬ መላእክት ያሰማልን። ድንቅ የሆነውን ዝማሬ እንድንሰማ የረዱን የተራዱን እህት ወንድሞቻችንን መድኃኔ ዓለም ኢየሱስ ክርስቶስ አጥንትን የሚያለመልም ዝማሬ መላእክትን ያሰማልን። እንግዲህ አድማጮቻችን ቅድምም እንደ መቅድም ላይም ለመናገር እንደሞከር ነው እንደተናገርነውም የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል የምናከብረውበት ጊዜ ያው ሰኔ 21 እንደሆነ ይታወቃል። ሰኔ ጎልጎታም ይባላል። ይህንን በዓል ከእመቤታችን ከቅድስት ድንግል ማርያም በዓላት ከ33ቱ በዓላት አንዱ የሆነው ነውና ይህንን በዓል ምንነት ስለዚህ በዓል የሚገልጥ መርሃ ግብራትን ነው ወደ እናንተ ዛሬ ሙሉ አሰናድተን የምንገኘው። እንግዲህ ያው ቀጣይ መርሃ ግብራችን የሚሆነው ጥበበኛይቷ ቤተክርስቲያን ዶግማዋን ፊቷን የጥበብ ምንጭ ናትና በጥበባዊ መንገድ ከጥበብ አምድ የሚሰኘው መርሃ ግብራችን ላይ የሚተላለፍበት ሰዓት ላይ የደረስንበት ነው። እንግዲህ የጥበብ አምዳችን ያው ግጥም ይዘው ቀርበውልናል። ቀጥታ ወደ እርሱ እንሄዳለን።
የድል ምልክት ነሽ። ይህ ነውጠኛ ስጋ መተኮሻ ቀስቱ ነፍሴን ካቆሰለ፣ ከደመ ነፍሳዊ እሳታዊ ግለት ወላፈን ከጣለ፣ በጦሩ አውድማ በሕይወቴ ዓለም በዘመቻ ስፍራ በስጋዬ ቃታ በእጅ ስጥ ድምጾች ነፍሴ ተወጥራ ከተሰበቀላት ከቁስሉ ኢላማ ቅጽበት መታደጊያ ካስጨናቂው ሰዓት ባልታሰበ ቅጽበት አንቺ ነሽ መትረፊያ፣ አንቺ ነሽ መመኪያ። በቁጣ ለመጣው በትዕግስት የሚቆም የእስራኤል ጦረኛው ቆሞ ለተረታው ተዋግተሽ ምትረቺ አንቺ ነሽ ሰልፈኛው። በኢሎፍሊ ምድር በገነነ ዳጎን አምላኩ ሲረሳ የፍልስጤም ትምክህት በሚያስፈራ ጊዜ ሊጠፋ ሲነሳ ያንን አንገት መድፋት፣ ያን የልብ ስብራት፣ የእስራኤል ሮሮ፣ የሕዝቡን ክፉ ውርደት፣ የሀገሩን ዋይታ፣ የሐዘን ጉርጉሮ የሚያቆም እምባ አባሽ፣ የሚያጽናና ጋሻ፣ ቀስቱን የሚመክት፣ የኑሮውን ዳጎል በኤሎፍሊ ሰባብሮ የሚሆን መድኃኒት ሽተን ባጣን ጊዜ የድል ተስፋ ጮራ ከምድር ሲፈለግ በምስራቅ የበቀልሽ ጽዮን ሆይ አንቺ ነሽ ባለፍሬ ሐረግ ነሽ አንቺ ታዳጊ በአንገት መድፋት ሀገር ድልን አስታጣቂ ሺህ ሆኖ ሲሸነፍ አንድ ሆነሽ ብቸኛ ጠላት አስጨናቂ ከምርኮ በክብር በዚያ ሰረገላ ለነ አሚናዳብ ለነ አቢዳራ የቤታቸው ሞገስ የደስታቸው ወደብ ለነ ዳዊት ሐሴት ለነ ዖዝያ ቅስፈት እርግማን ለሜልኮል ከዲያብሎስ ወጥመድ ድል ነሽ የሚሆንብሽ መንፈሳዊ አካል የሚገዳደሩሽ ጽዮንን የጠሉ ከዓላማ እንዳይደርሱ ትዕቢት ለሞላቸው ፍሬ አልባ እንደሆነው ልክ እንደ በለሱ የሚስጥርሽ ንባብ ፊደል ላልገባቸው አንቺን ላቀለሉ ክብርና ፍቅርሽን ረግጠው ለሚሄዱ ቀምሰው ላልታደሉ ወየው ወየው ብሎ በሚጮህ ሰባኪ ፌዝ የታጠቁ ከታሪክ ከትንቢት ጽዮን መገዳደር በውርደት ሜዳ ሆነው በቅዠት ተይዘው ድል መጮህ መሆኑን ምን ነው ባወቁ። ለሽባው ምድራችን ለዚች ችግረኛ ለታማሚው ዓለም ስድብ ለጎበኛት ለቁስለኛ ሔዋን ለተጎዳው አዳም ለነቢያት ጩኸት የለቅሷቸው ፍሬ የእንባቸው ዋጋ ለተሰጠው ተስፋ ምክንያት የሚሆን ከሚዛመድ ስጋ ለሰዱድ ኤርሚያስ ለለምጻም ኢሳያስ እንዲሁም ዳንኤል ምጦ ለአንበሳ የሰው ልጅ እንዳይሆን ተስፋ እንደሌለው እንደ ዱር እንስሳ ዲያብሎስ ለጣለው በስርቆት በዝሙት ሕይወቱ ላደፈው በትዕቢት ፍላጻ በፍቅረ ነዋይም ልቡን ላሳየፈው በዚያ አስፈሪ ጊዜ ዋስ ጠበቃ ጠፍቶ ሊያስፈራ እሳቱ አንቺ ነሽ መዳኛ ጽዮን መሸሸጊያ የድል ምልክቱ።
አሜን። ዝማሬ መላእክት ያሰማልን። እንግዲህ አድማጮቻችን የሰኔ 21ን የእመቤታችንን በዓልንም ስናከብር ያው የቤተ መቅደሱ መታነጽም አብሮ ሰኔ 20ም ይታሰባል። ከሰኔ 20 ጀምሮ በዓሉ ይከበራል ይታወሳልና ስለ ህንፃ ቤተክርስቲያንም የቤተ መቅደሱ የእመቤታችን መታነጹም የሚታሰብበት ነው። ያው ይህም ቤተ መቅደስ እንደ ቤተክርስቲያናችን ስርዓት ቤተ መቅደስ ሶስት ክፍል አለው። ቅድስት፣ ቅኔ ማህሌትና መቅደስ ተብሎ እንደሚጠራ ይሄንን ባለ በመሰለ መልኩ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የእመቤታችን ቅዳሴ ቤቱ የከበረበት እርሱም በተገኘበት የሆነበት ቅዳሴ ቤቱ የከበረበት ታላቅ በዓል ነው። እሱም አብሮ ተያይዞ ይታሰባል። ይሄ እንግዲህ ይህን የመሳሰሉ ታሪኮች የሚነገሩበት ታላቅ በዓል ነው። እንግዲህ ቀጣይ መርሃ ግብራችን የሚሆነው እንዲህ እንዲያ እያልን እስካሁን ቆይታችሁን ከኛ ጋር አድርጋችኋል። የመጨረሻው የመጠቅለያው መርሃ ግብራችን የሚሆነው የመጽሐፍ ገጾች ነው። እንግዲህ ከመጽሐፍ ገጾች መድበለ ታሪክ ከሚባለው መጽሐፍ ስለ ሰኔ 21 ስለ በዓሉ ምንነት ምንድን ነው የሚከበረው፣ ምንድን ነው የሚታወሰው የሚለውን የምናስብበት የሚነገርበት እኛም ደግሞ ተጨባጭ የምናውቅበት ነው። እንግዲህ አብዛኞቻችን ኦርቶዶክሳውያን እንደምናውቀው ብዙዎቻችን በዓላትን ስናከብር የበዓላትን ምንነት ባለመረዳት ወይም ባለማወቅ አንዳንዴም ለምን እንደሚከበር ምን እንደሆነ በዓሉ ትርጉሙን ሳናውቀው የምናከብራቸው በዓላት ይኖራሉ። እንግዲህ ይሄ መርሃ ግብራችን የሰኔ 21ን በዓል ለምንድን ነው የሚከበረው፣ በዓሉ ምንን የተመለከተ ነው የሚለውን አመክንዮአዊ ኦርቶዶክሳዊ በሆነ መልኩ ከዚህ መጽሐፍ ላይ ተጽፎ ተከትቦ እናገኛለን። ይህንን የምንመለከትበት ሰዓት ነው። ቀጥታ ወደ መርሃ ግብሩ።
ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከመጽሐፍ ገጾች የተሰኘ ሳምንታዊ መርሃ ግብራችን ነው። በዛሬ ከመጽሐፍ ገጾች መርሃ ግብራችን ይዘንላችሁ የቀረብነው በመምህር ህሩይ ኤርሚያስ የተጻፈውን መዝገበ ታሪክ የተሰኘ መጽሐፍ ይሆናል። ለዛሬ የመረጥንላችሁ ገጽ ሰኔ 20 የሚከበረውን ህንጸተ ቤተ መቅደስ ይሆናል። አብራችሁን ቆዩ።
ሕንጸተ ቤታ ለእግዝእትነ። እመቤታችን ባረገች በ4 ዓመት ጳውሎስና በርናባስ ፊልጵስዩስ ገብተው አስተማሩ። ሕዝቡም አምነው ተጠመቁ። እንግዲህ ወደ ቤተ ጣዖት አትሂዱ አሏቸው። የለመድነውን ከከለከላችሁንማ መካነ ጸሎት ስጡን አሏቸው። እንዲህ ብንላቸው እንዲህ አሉን ብለው ወደ ጴጥሮስና ዮሐንስ ላኩ። አልቦ ዘትገብሩ ወኢምንተኒ ዘእንበለ ትእዛዙ ወምክሩ ለእግዚእነ ኢየሱስ ክርስቶስ፣ ያለ ጌታችን ፈቃድ አንዳች ልታደርጉ አይገባም፣ እናንተም ጸልዩ እኛም እንጸልያለን ብለው ላኩባቸው። ሱባኤ ሲጨርሱ በዚህ ዕለት ጌታ በሩቅም በቅርብም ያሉ ደቀ መዛሙርቱን በደመና ጠቅሶ ፊልጵስዩስ ሰበሰባቸው። ዮሐንስ ጌታዬ ለምን ሰበሰብከን ብሎ ጠየቀ። ጌታም በእናቴ ስም ከጽንፍ እስከ ጽንፍ አብያተ ክርስቲያናት እንዲታነጹ ፈቃዴ ነው። ሕንጻ ቤተ ክርስቲያን ላሳያችሁ፣ ስርዓት ላስተምራችሁ ነው አለው። ይህንም ብሎ ወደ ምስራቅ ወሰዳቸው። ተራርቀው የነበሩ ሶስት ድንጋዮች ነበሩ። በተአምራት አቅርቦ ቁመቱን ወርዱን መጥኖ ሰጣቸው። እሳት እንዳየው ሰም ከእጃቸው እየለመለመ ቁመቱ 24 ወርዱ 12 ክንድ አድርገው ሰርተውታል። ወይእዜኒ አንትሙ ከመዝ ግበሩ፣ እናንተም እንዲህ አድርጋችሁ ስሩ ብሏቸው አረገ። በማግስቱ እመቤታችንን መንበረ ጴጥሮስን ተራዳኢ ካህን እስጢፋኖስ ሰራኢ ዲያቆን አድርጎ ቀድሶ አቁርቧቸዋል። ዳግመኛም ወአርሶ ለጴጥሮስ ይላል። ጴጥሮስን እጁን ጭኖ ፓትርያርክ አድርጎ ሾሞታል። በዚህን ጊዜ ሰማያውያን መላእክት፣ ምድራውያን ሐዋርያት አንድ ሆነው አመስግነዋል። ውድ አድማጮቻችን ለዛሬ ያዘጋጀንላችሁ ይህንን ይመስል ነበር። ሳምንት በሌላ ከመጽሐፍ ገጾች መርሃ ግብራችን እስከምንገናኝ ሰላም እግዚአብሔር አይለየን።
አሜን። ቃለ ሕይወት ያሰማልን። በእውነት ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከትን አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ይክፈለን። ግሩም በሆነ አቀራረብ ቀርቦልናል። እኛም በሰማነው በምግባር በትሩፋት እንድንኖር እግዚአብሔር አምላካችን ቅዱስ ፍቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ ፍቅሯ፣ ረድኤቷ ከሁላችን ጋር ለዘላለም ጸንቶ ይኑር። አድማጮቻችን መርሃ ግብራችንን በዚሁ እናጠቃልላለን። መልካም በዓል እየተመኘው እኔም መርሃ ግብሩን በመምራት አብራችሁ ቆይታ ያደረግኩት እኔ ዲያቆን ዳንኤል ታደለ ነበርኩ። ከሳምንት እስከ ሳምንት እስክንገናኝ ድረስ ቸርን ሰንብት።
የረቀቀውን ሊያገዝፍ፣ ጎደሎ ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።